ይህንን ኃጢአት ይህንን በደል ከድኖ ነፃ የሚያወጣ ከሰው ልጆች ሊሆን አልቻለም። ብዙ ነቢያት አልፈዋል። ብዙ ሕፃናት ሞተዋል። በብሉይ ኪዳን ብዙ መስዋዕት ቀርቧል። ይሄም ግን ሊያነጻ አልቻለም። እግዚአብሔር ተመለከተ፣ ወደ እርሱ የሚማልድ እንደሌለ አየ። ስለዚህ ምን ይለናል ኢሳይያስ በትንቢቱ? የገዛ ክንዱን ላከ መድኃኒትም አመጣለት ይላል። ለዛ ነው አንድያ የሆነ የአብ ልጅ ሰው ሆነና ሰውን ከወደቀበት አንስቶ የእግዚአብሔር ልጅ ያደረገው። አባቶች ይህን ሚስጥር ሲያመሰጥሩ ሰፋ አድርገው ሲናገሩ የሰው ልጅ የእግዚአብሔር ልጅነትን አጥቶ ነበረ። የእግዚአብሔር አንድያ ልጅ ክርስቶስ ደግሞ ቃል ከድንግል ማርያም ተወልዶ ሰውነትን የራሱ ገንዘቡ አድርጎ እርሱ የሰው ልጅ ሆነና የሰው ልጅ የእግዚአብሔር ልጅ አደረገው ማለት ነው። ይህን ታላቅ ሚስጥር ሰራ ጌታ ኢየሱስ ክርስቶስ። ስለዚህ የወደቅንበት ጨለማ እጅግ ጥልቅ ነበር። ነቢያቱ ልክ ኢሳያስ እንደሚናገረው ጽድቃችን እንደ መርገም ጨርቅ ተቆጠረ ይላል። ጽድቅ እንኳን ቢሰሩ አንጻራዊ ነው ጽድቃቸው። ለምሳሌ ኖህ ጻድቅ ነበር ይላል መጽሐፍ ቅዱስ። ግን ምን ብሎ ነው ጻድቅ ያለው? በዘመኑ ነበር ጻድቅ ነበር ማለትም ከዘመን አንጻር አንጻራዊ ከነበሩት አንጻር ነው እንጂ ሙሉ የሆነ ቅድስናን፣ ሙሉ የሆነ ነፃነትን፣ ሙሉ የሆነ ጽድቅን ሊያገኙ አልቻሉም። ለዛ ነው ጽድቃችን እንደ መርገም ጨርቅ ይላል። የመርገም ጨርቅ ማለት ይሄ በደም የተነካካ የተለዋወሰ አይነት ማለት ነው። ንጹሕ ያልሆነ እድፈት አለበት። ግን ጽድቃቸው እንደዛ ነበር። በሞት ጥላ ውስጥ ነበሩ። ሞትን ፈራዋት ይላል ዳዊት በተደጋጋሚ። ሞት ከበበኝ ይላል። ሞት አስፈሪ ጥላ ጥሎ ነበር ማለት ሰው ሁሉ በሞቱ ጥላ ውስጥ ነበረ። ያንን ሰብሮ የሚያወጣ ምድራዊ ኃይል ፍጡር የለም። ስለዚህ አንድያ የአብ ልጅ ከቅድስት ድንግል ማርያም ተወለደና ሰው ሆኖ ከዛ መንጭቆ አወጣን ማለት ነው። ስሙ የተመሰገነ ይሁን። ነገረ ድህነትን ስናወራ ውድቀታችንን ማንሳት አለብን ማለት ነው። ውድቀት ይነሳል። ከዛስ ከውድቀታችን በኋላ ደግሞ መነሳታችን ይመጣል። እዚህ መካከል ላይ ምን ሆነ ሲባል ስጋዌን እናነሳለን። የክርስቶስ ሰው መሆን ማለት ነው። እሱ አይደለ ከውድቀት ወደ ጨለማ፣ ከጨለማ ወደ ብርሃን ለመሸጋገራችን፣ ከውድቀት ወደ መነሳት ለመምጣታችን ትልቁ ይሄ የጥልን ግድግዳ የሰበረው የአምላክ ሰው መሆን አይደል? ስለዚህ ሚስጥረ ስጋዌ እሱ ጋር ይነሳል። ስለዚህ በተወሰነ መጠን ምን አይተናል? ውድቀታችን የመጣው ከአዳም በደል በኋላ ከዛ እስከ ክርስቶስ ሰው መሆን ድረስ በደል ውስጥ፣ ጨለማ ውስጥ፣ ሞት ውስጥ ነበር። ክርስቶስ ሰው ሆነና በመስቀል ሞቱ አሻገረን። ልክ እግዚአብሔር በሙሴ አማካኝነት የእስራኤልን ሕዝብ ዕብራውያንን ከግብፅ ባርነት ወደ ተስፋይቱ ምድር ሲያሻግር መሀል ላይ ምን አድርጎ ነበረ? ምን ነበረ? የኤርትራ ባህር አይደለ? የኤርትራ ባህር የገዳዮቹን ወሰደና እነሱን ነፃ አደረጋቸው። ልክ እንዲሁ ክርስቶስ ሞታችንን ወሰደና እኛን ነፃ ወጣ። በደላችንን እሱ ተሸከመና እኛን ከበደል አነጻን። ከበደል ለመንጻት ምን ያስፈልጋል? የዛሬው በደንብ ወንድሞች የሚያስተምሩን የሚያነሱልን ሀሳብ ይሄ ነው። ከበደል እንድንነጻ፣ ከጨለማ እንድንወጣ፣ እያንዳንዳችን ወደ ክርስቶስ እቅፍ እንድንመጣ፣ ክርስቶስ የሰራልንን የመስቀል ስራ እንድናገኝ ምን ያስፈልገናል? ከኛ የሚጠበቀው ምንድን ነው? ምን ማድረግ አለብን? ይሄ ይነሳል። እስከ መጨረሻው ጸንተን ደግሞ ቤተክርስቲያን ሙሽራዋ ክርስቶስን ጠብቃ ከክርስቶስ ጋር እንድትሆን ምን ያስፈልጋታል ቤተክርስቲያን ወይም ክርስቲያኖች የሚለው በዚህ ውስጥ የሚነሳ ይሆናል ማለት ነው። So ክርስቶስ አድኖናል፣ ይህን አይተናል። ክርስቶስ የሰራልንን የማዳን ስራ ግን እንዴት እንቀበለዋለን የሚለውን ደግሞ ጋዲ ያነሳልናል። እንዳትረሱ፣ ሀሳቦችን በደንብ አድርጋችሁ ስሙ፣ ትምህርት ላይ አተኩሩ። Moderator ኦች ምንም አይነት ስም ከተጻፈ እንዳልኳችሁ አድርጉ፣ ስለማያስፈልግ። ሁላችሁም ግን ትምህርት ላይ ብቻ አተኩራችሁ እንድትሰሙ እናሳስባለን ማለት ነው። ጋዲ መኩ እንኳን ደህና መጣ። ሰላም በለና ጋዲ ይቀጥላል።
እኔ ጋር ብቻ ነው ዮባ ኔትወርክ ትንሽ slow ይሆናል መሀል ላይ ያደርጋል ወይስ እኔ ጋር ነው? እስቲ comment ላይ I think አንተ ጋር መሰለኝ፣ አንተ ጋር
ነው እንዴ?
Stuck ያደርጋል መሀል ላይ።
በቃ እኔ አስተካክላለሁ።
Lag የማድረግ ነገር አለና እሺ ዮባይ ቃለ ሕይወት ያሰማል። አይ ድምፅህ በ perfectly ተሰምቷል። ቪዲዮ ግን የተወሰነ lag ያደርጋል ነገር። አሁን መጥቷል በስርዓት። ቃለ ሕይወት ያሰማል። እንደው እኔ እንዲህ comment ላይ ያሉ ልጆች እንደው እንኳን እኔ ቤት አልሆነ ወላዲት አምላክ ነው የምላችሁ። ብዙ ሰው ዛሬ mute አድርጌ ነበር። ሰው እዮባውን ቅድም ሀሳብ እየሰጠ አሁን ሌላ ነገር የምታስመስሉ ሰዎች አላችሁ። ዮሐድን አምጡልን፣ ዮሐድን አምጡልን፣ ዮሐድን አምጡልን። ምንድን ነው? ዮሐድ እኮ ፓኬጅ አይደለም። ዮሐዴ ሲመቸው ወንድማችን ነው ይገባል። በቃ ሲመጣ ይገባል። እና እንደዚህ አይነት ነገር ተው። በቃ ይሄ የሆነ ድራማ የምትወዱ ሰዎች አላችሁ። በቃ የሆነ እጃችሁን የሚበላችሁ ካልጻፋችሁ እና ተው። Comment እየጻፋችሁ ትምህርት አመልጧችሁ ነው። ይኸው ዛሬ የሆነ አንድ ግለሰብ የሆነ ነገር አነሳ or አንድ ሰው እንዲህ ያለ ተብሎ ይዋ ሁሌ ግራ የሚጋቡት by the way እንደዚህ አይነት ሰዎች ናቸው። እጃቸውን የሚበላቸው ሰዎች፣ የሚወራውን ነገር የማያዳምጡ ሰዎች እና please don't do that። እንደዚህ አይነት ነገር የምታደርጉ ሰዎች እረፉ። እኔ እንደውም አልዋሽም፣ አንድ ሁለት ሰው mute አድርጌያለሁ። ዮባ እንግዲህ በቤት መጥቼ እንደዚህ የሚጽፉ ሰዎች ልክ ስላልሆነ ማለት ነው፣ ልክም አይደለም። እና ወደ ሀሳቡ ስንመጣ ዮባ የተወሰነ ያለው ነገር አለ። አጠር ባለ መልኩ ያው ዮባ ቅድም ክፍት እንዳደረገው ምንድነው በእምነት ብቻ ሰው ይድናል ወይ ደግሞ ሰው በእምነት ብቻ የእግዚአብሔር መንግስት ይወርሳል ብሎ የሚያምን ሰው ካለ ማንም ሰው ቤቱ ክፍት ነው። ማንም ሰው ይህን ትምህርት already ፕሮቴስታንቶችም እየቀየሩ የመጣ በተለይ እነዚህ mainline ፕሮቴስታንቶች እንደዚህ አናምን ወደ ማለት እየመጡ ነው። ግን anyone ፔንቴኮስታል ሊሆን ይችላል፣ ማንም ሊሆን ይችላል፣ ገብቶ ሀሳቡን መሞገት የሚፈልግ ሰው ካለ guest መላክ ይችላል። ግን ሀሳቡ ላይ እንዲሁ ስናወራ አሁን ኢዮባ ቅድም የተናገረው ነገር አለ። ጌታችን ኢየሱስ ያደረገው የቤዛነት ስራ አለ ወይ ደግሞ የቤዞት ስራው አለ። ሁሌም እንደምንናገረው ምንድን ነው እንዲህ ብላችሁ ተረዱት። Okay፣ ፋርማሲ ውስጥ ለምሳሌ ኢዮባ ፋርማሲ ውስጥ መድኃኒት ቢቀመጥ፣ ለምሳሌ እኔም ኢዮባ እናቱም ቤት ነው ያለነው። ፋርማሲ መድኃኒት አለ። ብንታመም፣ okay፣ ብንታመም ምንድን ነው የምናደርገው? ፋርማሲ እንሄድና መድኃኒቱን ገዝተን እንወስዳለን አይደል? ከዛ የገዛነው መድኃኒት ስንወስድ ነው የሚሻለን or ሊሻለን የሚችለው። እና ክርስቶስ ኢየሱስ የማዳኑን ስራ ፈጽሟል። Okay፣ ኃጢአታችንን ዕብራውያን ምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስ እንደሚናገረው ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እንደተባለ የማዳኑን ስራ ጌታችን ኢየሱስ ፈጽሟል። የቤዛነቱን ስራ ጌታችን ኢየሱስ ፈጽሞ ሄዷል። ከአሁን በኋላ ግን ኢዮባ ቅድም ያለው ነገር ላይ ለማተኮር እሞክራለሁ። ምንድን ነው የሰው ልጅ ማድረግ ያለበት? ክርስቶስ ኢየሱስ የሰራውን የመስቀል ስራ፣ የክርስቶስ ኢየሱስን የመስቀል ስራ የቤዞት ስራ ለማግኘት ወደ ራሱ ለማምጣት ምን ማድረግ አለበት የሚለው መሰረታዊ ጥያቄ ነው። አሁን ብዙ ሰዎች እዚህ ጋር ነው ሲወዘጋገቡ የምናየው። መጽሐፉ እንዲናገር አንዳንዴ እድል መስጠትም መልካም ነው ብዬ አስባለሁ። መጽሐፍ ቅዱሱ ምን ይላል የሚለው ነገር ጌታችን ኢየሱስ ክርስቶስ ለምሳሌ ያው ኢዮባ እንደምናውቀው ጌታችን ኢየሱስ ክርስቶስ የሰራውን የመስቀሉን ስራ ወደ ራሳችን አመጣ ማለት ምን ማለት ነው? የዘላለም ሕይወትን ማግኘት ማለት ነው። ሌላ ነገር አይደለም። Okay፣ የዘላለም ሕይወትን ማግኘት ማለት ነው። ሌላ ትርጉም የለውም። በክርስቶስ ኢየሱስ ቤዛነት ስራ የተገኘውን ጸጋ ወደ ራሳችን ማምጣት የእግዚአብሔር ጸጋ ማለት ምን ማለት ነው? የዘላለም ሕይወት። ለምሳሌ ከነዛ ጸጋዎች ውስጥ እንደሚታወቀው ጌታችን በአንደበቱ የተናገራቸው ነገሮች አሉ። አሁን ኢዮባ በጣም የሚያሳዝነው part ምንድን ነው? ጌታችን ኢየሱስ ክርስቶስ እነዚህን ጸጋ ይቅርታ፣ ጸጋ መቀበያ መንገዶች፣ okay፣ እነዚህን ጸጋ መቀበያ መንገዶች ቃል በቃል በአንደበቱ ተናግሯል። አሁን ባይናገር እንትና ፈጥሮት ነው እንትና ፈጥሮት ነው አይነት ነገር ውስጥ ቃል በቃል ጌታ ተናግሯል። Okay፣ ለምሳሌ ከተናገረባቸው ክፍሎች ውስጥ ሁላችንም የምናውቀው ጥቅስ አለ። ለምሳሌ ጌታ ምን አለ? በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለኒቆዲሞስ ሲናገር ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ የእግዚአብሔር መንግስት አይወርስም አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር ምን አለ? የእግዚአብሔር መንግስት አይወርስም። ስለዚህ ጌታችን እዚህ ጋር ያስቀመጠው ምን አለ ማለት ነው? Criteria አለ። Okay፣ ሰው የእግዚአብሔርን መንግስት ለመውረስ ወይም ደግሞ ወደ እግዚአብሔር መንግስት ወይ ደግሞ salvation የሚባለው ይሄ ዘላለማዊ ድህነትን ለማግኘት ምን ማድረግ አለበት? ሰው ከውሃና ከመንፈስ መወለድ አለበት። ይሄ ምን ማለት ነው ከተባለ በጣም ብዙ ጊዜ በተደጋጋሚ live ላይ ብዙ ማስረጃዎች ወንድሞችም ሁሌም እንደምናሳየው ስለ ውሃ ጥምቀት ነው። Okay፣ ስለ ውሃ ጥምቀት ነው። ራሱኑ ደግሞ ከዚህ ጋር የሚገናኝ ነገር ጌታችን ኢየሱስ ማርቆስ 16 ላይ ያመነ የተጠመቀም ይድናል አለ። ስለ ጥምቀት ሲናገር okay። ለምን ይህን ጸጋ ከምንቀበልባቸው መንገዶች ውስጥ አንዱ ምንድነው? ጥምቀት ነው። Okay፣ ጥምቀት ነው። እንደው እዚህ ጋር ኢዮብ አንዳንድ ሰዎች ምንን ሊደበላልቁ ይሞክራሉ። ጥምቀት ሲባል የመንፈስ ቅዱስ ነው ወይስ የእንትን ጥምቀት ይላሉ። By the way ከውሃና ከመንፈስ የሚለው at the same time happen የሚያደርግ ነገር ነው guys። ሰው የውሃ ጥምቀት ሲጠመቅ ነው የመንፈስ ቅዱስ ጸጋ የሚቀበለው። ይህም በምን እናውቃለን ከተባለ ቅዱስ አግናጢዮስ እንደውም እንዲህ ብሎ ይናገራል። ኢዮባ ጌታችን ኢየሱስ በዮርዳኖስ ሲጠመቅ አለ አይደል? አይተህ ከሆነ ልክ በዮርዳኖስ ጌታችን ልክ ተጠምቆ ሲወጣ መንፈስ ቅዱስ በእርግብ አምሳል ወረደበት ይላል።
Okay፣ ልክ ተጠምቆ ሲወጣ በውሃው በእርግብ አምሳል መንፈስ ቅዱስ ሲወርድበት እንመለከታለን። ጌታችን of course ጥምቀት አስፈልጎት ሳይሆን ይህንን ስርዓት ለመቀደስ ይህን ነገር እንዳደረገው እናውቃለን። እና የመንፈስ ቅዱስ ጥምቀት የሚባለው ወይ ደግሞ መንፈስ ቅዱስን መቀበል የሚባለው ሰው የውሃ ጥምቀትን ሲጠመቅ ነው። Okay፣ አብሮ at same time happen የሚያደርጉ ነገሮች ናቸው። የውሃ ጥምቀትና የመንፈስ ቅዱስ ጥምቀት የሚባል ሌላ ነገር የለም። ለብቻ የሆነ ድብቅ የሆነ የተለየ ነገር የለም። ከውሃ ጥምቀት ጋር ውሃና መንፈስ ነው የሚለው። ውሃ የተባለው በሚታየው ውሃ፣ okay፣ H2O በምንለው በሚታየው ውሃ፣ ከዛ መንፈስ የተባለው ደግሞ ከመንፈስ ቅዱስ መወለድ፣ ከዛ አንጻር ነው የምንመለከተው እና ይህንን ነገር ማስመር ያስፈልጋል። እና ከዚሁ ከጥምቀት ጋር በተገናኘ ጥምቀት ምን አይነት ጸጋን ያሰጣል የሚለው ነገር ላይ ግልጽ ነው። ለምሳሌ አንድ ማወቅ ያለብን ነገር maybe ዮባ የሆነ ነገር በእምነት ነው የምናደር አለህ ዮባ ወይስ stuck አድርጋል? ይሄ ኔትወርክ እያዛገ ነው አለ አንተ ሰውዬ። የኔ ድምፅ ዮባ?
ይሰማል ጋዲ፣ አንተ የኔ ነበረ እየተቆራረጠ የነበረው።
Okay፣ stuck እያረክ ስለነበር ነው። እና እነዚህ ነገሮች መጽሐፍ ቅዱስ ላይ በግልጽ የተቀመጡ፣ guys tap tap አድርጉ፣ ታች ያላችሁ ሰዎች በደንብ tap tap አድርጉ። እና እነዚህ መጽሐፍ ቅዱስ ላይ በግልጽ የተቀመጡ ነገሮች አሉ። Okay፣ ጌታችን ኢየሱስ ክርስቶስ ራሱ በአንደበቱ የተናገራቸው ከጥምቀት ጋር፣ ሌሎቹን እነ ዮባ በኋላ ይሄዱበታል። እና ጥምቀትን ለምሳሌ እነዚህ ነገሮችን በግልጽ እንመለከታለን። Okay፣ በጥምቀት በኩል የሚገኙ ጸጋዎችን ጌታችን ራሱ ቀጥታ ያዘዘው ትእዛዝ ነው። ቀጥታ ያዘዘው ሰው ለመዳን ምን ማድረግ አለበት ከተባለ አምኖ መጠመቅ አለበት አለ ጌታ። ስለዚህ የጌታን ቃል ሰው አሜን ብሎ ነው መቀበል ያለበት። በጥምቀቱ ስለሚገኘው ጸጋ ደግሞ ጌታችን ቃል በቃል 3 ዓመት ከ3 ወር ያስተማራቸው ሐዋርያት ደግሞ ራሳቸው በመልእክቶቻቸው ያስቀመጡት ነገር አለ በግልጽ። Okay። አሁን እንደዚህ አይነት ትምህርቶችን ሰው deny ሲያደርግ ምንድን ነው ከተባለ deny ሲያደርግ ምንድነው? ቀጥታ ከጌታ ጋርና ከሐዋርያት ጋር የሚጋጨው። ለምን? ሐዋርያትም ይህንን ትምህርት ከማን የተቀበሉት? ከጌታ። ሁሌ እንደምናነሳው ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ጥምቀት ለኃጢአት ስርየት እንደሆነ ቅዱስ ጴጥሮስ በግልጽ ተናግሯል። በግልጽ ወደዚህ ወደዛ በማያስብል ሁኔታ በግልጽ ተናግሯል። Okay፣ በግልጽ ተናግሯል። በምን? በጥምቀት ሰው ሲያምን ነው የኃጢአት ስርየት የሚያገኘው የሚል የለም። By the way አምኖ ሲጠመቅ ሰው ምንን ያገኛል? የኃጢአት ስርየትን ያገኛል። የሐዋርያት ሥራ ምዕራፍ 2 ቁጥር 38። Okay፣ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በጥምቀት እንደሆነ ቅዱስ ጳውሎስ ይናገራል። ገላትያ 3:27 ላይ፣ ለገላትያ ክርስቲያኖች በጻፈው መልእክቱ ገላትያ 3:27 ላይ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በምንድን ነው? በጥምቀት ነው። ስለዚህ ጥምቀትን ወደ ጎን ትተን ሰው ባመነበት ቅጽበት ነው ወደሚል አይነት assumption እና ideology ከመጣን እነዚህን ሁሉ ጸጋዎች ደግሞ ጌታ ያስተማረው አለ፣ ሐዋርያት ያስተማሩት አለ። እነዚህ ለምሳሌ የኃጢአት ስርየትን፣ ከክርስቶስ ኢየሱስ ጋር አንድ መሆን የምንለውን፣ okay፣ የእግዚአብሔር ልጅነት የሚባለው እነዚህ ነገሮች በሙሉ በእምነት ይገኛሉ የሚል ነገር እዚህ መጽሐፍ ቅዱስ ላይ የለም። By the way በእምነት ብቻ። Okay። ስለዚህ ምንድን ነው ኢዮባ ቅድም ያለውን ነገር rephrase ላድርግና ልጨርስ። እኔ እዚህ ላይ አጠር አጠር ባለመልኩ ሰው ለመቀበልም እንዲያመቸን እና ጌታችን ኢየሱስ በመስቀል ላይ የሰራው ስራ አለ። Okay፣ በመስቀል ላይ የሰራው ስራ አለ። የቤዛነቱ ስራ አለ። ቅድም እንዳልኳችሁ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እንደተባለ ኃጢአታችን ጌታ በራሱ ስልጣን ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። ጌታችን የሰራውን ስራ ግን okay በእርሱ ማመን አለበት ሰው፣ ግዴታ ነው። ሰው በክርስቶስ ኢየሱስ ማመን አለበት፣ ግዴታ ነው። በክርስቶስ ኢየሱስ ካመነ በኋላ ደግሞ አምኖ መጠመቅ አለበት። የማን ትእዛዝ ስለሆነ? የጌታ ትእዛዝ ስለሆነ። ለምን? በጥምቀት ውስጥ የሚገኙ ብዙ ጸጋዎች ስላሉ እግዚአብሔር አምላክ እነዚህን ጸጋዎች በጥምቀት ውስጥ እንዲገኙ ያደረገው እንግዲህ እሱ ነው። አዛዡም እሱ ስለሆነ ከእሱ ጋር መከራከር የሚፈልግ ሰው መከራከር ይችላል። እና ከዚህ አንጻር ብናየው መልካም ነው። እግዚአብሔር ያክብርልን ዮባዬ።
ቃሎት ያሰማልን broski፣ እግዜር ይስጥልን። መሰረታዊ ነገሮችን እየሰማችሁ እንደሆነ ተስፋ አደርጋለሁኝ። በኋላ ሰዎችን አስገብተን ስናወራ ከምን አንጻር ነው ከሰዎቹ ጋር የምናወራ የሚለው ስለምትረዱት ማለት ነው። መኩ፣ ከጸጋውን ከምንቀበልባቸው መንገዶች መካከል ወይም ክርስቶስ የሰራልንን ድህነት እንዴት ነው የምንቀበለው የሚለው ላይ በተለይ ከእምነት ብቻ ከሚለው አንጻር የተወሰነ እንትን እያልን ነውና የተወሰነ ሀሳብ ስጥበትና ከዛን ወንድሞችን እንቀበላለን።
እሺ ዮባ፣ እግዚአብሔር ይስጥልን። ሰላም ብያችኋለሁ። ዮባ፣ ጋዲ፣ ዮሐዴ ሁላችሁንም ሰላም ክርስቶስ ይብዛላችሁ። Well ማለት እየሰማን ያለ ነው። ቅድም ሲሰማ የነበረው በጣም ገርሞኝ ነበረና ዮባ ጥሩ እንትን ላይ አልነበርኩ። እውነት ለመናገር ብዙም አልሰማውም፣ ሙሉን አልሰማኋቸው፣ ግን weird ነገር ሰምቻለሁ ከኛ በሚባለው ደረጃ እና
መኩ፣ አንድ ነገር ላስታውስህ፣ ስናወራ ትላለህ እና ምንድን ነው የሆነ ጊዜ የጋዲን የሆነ ያልካት ነገር ነበረች። ምን ነበረች? ብቻ እሺ እንትን ነው፣ ስም ሳንጠራ እና ስለማንም ሳይሆን ትምህርቱ ላይ ብቻ ነው የምናወራው እና comment ላይ የሚጽፉትን mute እናደርጋለን ስላለን ሀሳቡን ካነሳው comment መጻፉ ስለማይቀር ትምህርቷ ላይ ብቻ መኩዬ።
እሺ።
ላለማግነን ነው። እሺ፣ የሆነ ቦታ ላለመስጠት።
ገብቶኛል። እና ምንድን ነው፣ አዎ ቅድም ሁለታችሁም አንስታችኋል፣ ጋዲም ኢዮባም ቃለ ሕይወት ያሰማልን። ትልቁ ነገር ምንድን ነው? ክርስትና ሲጀመር ክርስትና መመስረቱ ምንድን ነው? ድነታችን ነው። ስለ መዳን ጉዳይ ነው። መዳን ጉዳይ ሲነሳ ደግሞ መዳናችን በምንድን ነው የምናገኘው እና በምንድን ነው የምንፈጽመው የሚለው ጉዳይ ነው። እና አንድ ሰው እምነት ብቻ ብሎ በተለይ ኢትዮጵያ ውስጥ ያሉትና ሌሎች የሚናገሩት እምነት ብቻ ሲናገሩ ምንድን ነው ከጌታ ትምህርት የተለየ ነው ብለን እናስተምራለን። ለምን? እምነት ብቻ ለመዳን ፍጹም ልክ አይደለም። ጌታ ኢየሱስ ክርስቶስ ያስተማረም ይህንን አላስተማረም። አንድም ቦታ ሐዋርያት እምነት ብቻ ብሎ የተጠቀመበትም አንድም ጥቅስ አናገኝ። አንድ ጥቅስ። ይሄም በተደጋጋሚ ነግረናል። እንዲሁም ያው statement of faith እና ሁለቱ አሉ። ያው በዋናነት እንደ faith አድርገን የያዝነው እምነት ብቻ የሚለው አንድም በሃይማኖት ደረጃ የተጠቀምንበት አንድም ሰው የለም። አንድም አናገኝም። በሃይማኖት ደረጃ ግን ምንድን ነው ጌታችን ኢየሱስ ክርስቶስ እምነትን ሲያስተምረን ከምን ጋር ነው? ቅዱስ ቁርባን ጋር እንዲሁም sacrament፣ ሰባቱን sacrament ሳይለይ ነው ያስተማረን። አንድ ሰው ጸጋ መንፈስ ቅዱስ ሳይቀበል መዳን ይችላል? ጸጋ መንፈስ ቅዱስ ሳይቀበል መዳን አይችልም። የመንፈስ ቅዱስን ስጦታ ትቀበላላችሁ የተባሉት የሐዋርያት ስራ ላይ የምንመለከተው እመኑ፣ ንስሐ መግባት አለ፣ ከንስሐ በኋላ መጠመቅ አለ፣ ከመጠመቅ በኋላ የመንፈስ ቅዱስ ስጦታ መቀበል አለ። አንድ ሰው መንፈስ ቅዱስ ሳያገኝ መዳን አይችልም። አንድ ሰው ንስሐ ሳይገባ መዳን አይችልም። አንድ ሰው ሳይጠመቅ መዳን አይችልም። ስለዚህ sacrament ኡ ግዴታ የሚፈጸሙት በዚህ ውስጥ ነው ማለት ነው። አንድ ሰው እምነት ብቻ አመነ፣ ቆመ፣ እምነት ዳነ፣ ይሄ ቤተክርስቲያን ትምህርትም አይደለም። የትኛውም አባት እንደዚህ ብሎ ያስተማረንም አላገኘንም፣ አላየንም። So ምን እያልኳችሁ ነው? ትልቁ ነገር በቤተ ክርስቲያን ውስጥ እኛ ያገኘነው እና የተማርነውም ከአባቶች የተቀበልነውም ከጌታ የተማርነው እምነት ብቻ የሚለው ፍጹም ፍጹም በቤተ ክርስቲያን የለም፣ በሃይማኖት ደረጃም የለም። So በቀላሉ መርከቢቱ ውስጥ መግባት ያለበት ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ የተጠቀሰው ይሄን ነው። በእምነት ብቻ ነው የዳነው? No፣ አይደለም። በእምነት ብቻ ሳይሆን ካመነ በኋላ ድርጊት ያስፈልጋል። ያ ማለት መቀበል አለበት። ያንን ቤተ ክርስቲያን ወይም ደግሞ መርከቢቱ ውስጥ መግባት አለበት። እዛ ቆሞ okay አምኛለሁ፣ ታዲያ ዳነ አልዳነ? አምኖ ተቀብሎ ምን ማድረግ አለበት? መርከቢቱን ሰርቶ ወደ መርከቢቱ መግባት አለበት። ቤተ ክርስቲያን concept ኡም ይሄንን ነው። እኛም የምንለው ይሄንን ነው። አንድ ሰው አመነ፣ በቃ አመነ ዳነ። አይ ፍጹም እምነት ብቻ የሚል ነገር የለም። ታዲያስ ወደ ቤተ ክርስቲያን መጨመር አለበት። ወደ ቤተ ክርስቲያን ሳይጨመር አንድ ሰው መዳን ስለማይችል ወደ ቤተ ክርስቲያን ለመጨመር ደግሞ ግዴታ ያንን አምኖ ተቀብሎ ምን ማድረግ አለበት? መጠመቅ አለበት። አሜን ብሎ ካልተቀበለ ማንም ሰው ድነትን ስለማያገኝ ከአንዲት ቤተ ክርስቲያን ደግሞ አንዲቷ church ወይም ደግሞ without church there is no salvation ብሎ አባቶች በተደጋጋሚ የሚናገሩት ይህንን ነው። አንዲት ቤተ ክርስቲያን ውስጥ አንድ ሰው ካልተጨመረ፣ የክርስቶስ አካል ላይ ካልተጨመረ ሰው መዳን አይችልም። ሰው መዳን የሚችለው የክርስቶስ አካል ላይ ሲጨመር ነው። ይህ ደግሞ የሚገኘው በምንድን ነው? በጥምቀት ነው። ይህም በተደጋጋሚ ተናግረናል። በእምነት ብቻ የሚል የለም። ይሄ means ነው። ጸጋ መቀበያ እግዚአብሔር ራሱ ክርስቶስ የሰጠ ነው፣ ከኛ አይደለም፣ ከኛ አይደለም። Of course ታዲያስ የሰጠን ነው። በዚህ መንገድ ውስጥ ተቀበሉ አለን ጌታ ኢየሱስ ክርስቶስ። በዚህ መንገድ ውስጥ መቀበል ያስፈልጋል እና ይሄው ከእናንተ ጋር ይሆናለሁ ብሎ ስጋውና ደሙን ሰጠ። ከእኛ ጋር መሆኛው አንድም ስጋውና ደሙ ነው። በዛ ውስጥ ጌታ ኢየሱስ ክርስቶስ ከእኛ ጋር ይኖራል። እኛ ከእርሱ ጋር እንኖራለን፣ እርሱ ከእኛ ጋር ይኖራል። የዘላለም ሕይወትም ያገኛል አለ ጌታ ኢየሱስ ክርስቶስ። ታዲያ እኔና እሱ አብረን ለመኖር ጸጋውን በዚህ ውስጥ የማገኝ ከሆነ፣ በእኔ ውስጥ የሚኖርበት በዚህ ውስጥ ከሆነ እምነት ብቻ የሚለው false ነው ማለት ነው። እንደዚህ አይነት ትምህርት የለም ማለት ነው። ጸጋውን ግዴታ መቀበል አለበት። በዛ ውስጥ ከጌታ ኢየሱስ ክርስቶስ ጋር መኖር አለበት። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ቃል በቃል የተጠቀሰው ይህንኑ ነው ማለት ነው። ሁለቱ ይህንን ይዘን ጸጋውን ክደን፣ የተሰጠንን means of grace ኦችን ጥምቀቱን ክደን፣ እነዚህን ሰባቱ sacrament ኦችን ማለት ነው ክደን እንዴት ነው በእምነት ብቻ ይዳናል? ይሄ የለም፣ በአባቶችም የለም፣ በጌታ በኢየሱስ ክርስቶስም እንዲሁም በሐዋርያትም ይህንን አስተምሮት አላገኘንም አላየንም እና አላረዝም። እሺ፣ እግዚአብሔር ያክብርልን ኢዮባይ።
እሺ መኩዬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እናመሰግናለን። እሺ የገባችሁ ወንድሞች ሰላም በሉንና የምትችሉ ፕሮቴስታንቶችም ካላችሁ ማንም ሊሆን ይችላል። እምነት ብቻ ነው ለመዳን የሚያስፈልግ ዝግጁ ነን። Guest ስትልኩ እንቀበላችሁና እናወራለን ማለት ነው። መላክ ትችላላችሁ። ሰላም በሉን ዮሐዴ እና ሁለት ናቱ።
ወንድሞች ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ዋላችሁ? እንዴት አመሻችሁ? ኢዮባ፣ ጋዲ፣ መኩ እና ናቱ ሁለቱም ናቲዎች ደህና ናችሁ? ታችም ያላችሁ?
አለን አለን፣ እግዚአብሔር ይመስገን። እንኳን ደህና መጣ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም። አተ ሰውዬ።
ምንድን ነው አንተ ጋር ለይቶ እየዘነበ ነው እንዴ ፓፓ?
ኃጢአቱ ነው።
አንዴ የለም እንዴ አንተ ጋር?
እንዲህ በጻድቃን ላይ ጸጋ ነው የሚዘንበው፣ ዝናብ አይደለም።
በዝናብ በኩል እኮ ነው የሚወርደው። የ summer ጸጋ እኮ ዝናብ ነበር። አንተ ይኸው አንተ ጸጋው ርቋል በጣም።
እሺ፣ ቀጥል ቀጥል እዮባ።
እሺ ናቱ ናትሻ።
ገባ ወንድሞች እንዴት ናችሁ? ጋድዬ፣ ዲያቆን ናትሻ፣ ዮሐዴ ሁላችሁንም ሰላም ብያለሁ። ሰላመ ክርስቶስ ይብዛላችሁ። Miss you በጣም። እንዴት ናችሁ?
አሜን አሜን። እንኳን ደህና መጣ። አለን አለን። ጠፍተሃል አንተም።
ሰላም ብለናል ናቱዬ።
ጋድዬ አለሁኝ። ኧረ አለሁኝ አለሁኝ። ሰሞኑን ትንሽ መርፌ ታዞልኝ እንትን እያልኩ ነው፣ እየተወጋው ነው።
ምን ነው?
ትንሽ የሆነች መርፌ የሚያስፈልጋት ነገር ተሰጥቶኝ ለዛ ነው የጠፋሁት።
ህመም ነው።
እ
አይዞን አይዞን አይዞን፣ ቆፍጠን እንበልበት እንጂ።
ናቱ ጾም አታብዛ አላልኩ?
ይዞ ለቀቀኝ እያልኩ ነው። እንደ እንትን ይዞ ለቀቀኝ እያለ እንደ በእውቀቱ ቀልድ
ኤሌክትሪክ ነው እንዴ? እኔ ጋር?
ይዞ ለቆኛል፣ ይዞ ለቆኛል።
አይዞን አይዞን፣ እግዚአብሔር ይማርህ ናቱሻይ።
አሜን አሜን ወንድሞች። እሺ።
እሺ የተከበርከው ዲያቆን ናታኔም ወንድማችን እንዴት አለ?
እንዴት ናችሁ? የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ብያለው። ምንድን ነው ሪፖርት ነው እንደ ነገር የሆነ ጽሁፍ አመጣብኝ።
አይ ካሜራ ነው።
ኦ፣ እንዴ ከላይም ከታችም ያላችሁ ሰላም ብያለው። አልሰማውም። ያው ቃሉት ያሰማልን ወንድሞች።
አሚን አሜን አሜን። እሺ የሚገባ ካለ እንቀበላለን እንዳልኳችሁ። አንድ ሀሳብ ላንሳና ከሶስታችሁ አንዳችሁ
እዮባ ራስን አተልቅ ለ tap tap እንዲመች።
በየተራ ትቀጥሉበታላችሁ። እሺ ይሄ ብቻ የሚለውን ስንጠቀም ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን እያለ ይቀጥላል እና እዛ ክፍል ላይ ለምሳሌ እውነተኛ አምላክ ብቻ የሆንክ አንተን ይልና ብቻ ብሎ ከጣዖታት ይለያል። ብቻ የሚለውን ቃል ለምን ተጠቀመ እዛ ክፍል ላይ? ከጣዖታት ሲለይ ማለት ነው። ልክ እንዲሁ ሰዎች እምነት ብቻ ይላሉ እና ብቻ የምትለዋ የምትለየው ነገር ከሌለ፣ ለምሳሌ ጥምቀትን ካለየች፣ የጌታ ስጋና ደምን ካለየች፣ አሁን አሁን ደግሞ ስራ ማትለይም እየተባለ ነው። ስራንም ማትለይ ከሆነ ለምን ገባች? አስፈላጊነቷ ምንድን ነው የሚል ጥያቄ ይመላለስብኛል። እና ያለ ማለት ቋንቋው የሚገልጸው ሀሳብ ከሌለ ለምንድን ነው የምንጠቀመው የሚለውን እንደ ጥያቄ ላንሳና ብቻ የሚለውን ከምን አንጻር ነው የሚያስገቡ አካላት ማብራሪያም ከሌላቸው፣ ምንም ይለየዋል የሚሉት ነገር እስከሌላቸው ይሄ ኢ መጽሐፍ ቅዱሳዊ አይሆንም ወይ? ምክንያቱም መጽሐፍ ቅዱስ ያላስቀመጠውን ራሳቸው form አድርገው ሰዎችን ለመቃወም ብቻ እየተጠቀሙት ስለሆነ ማለት ነው። አንዳንዶች ሀሳብ አንሱ ሲባሉ ምንም አይለዩም፣ ግን ሀሳብ ማንሳት አይችሉም። እና ከዚህ አንጻር ብቻ የሚለውን ቃል ለምን አግባብ፣ በምን አግባብ እና ለምን ዓላማ ነው ሰዎች የሚጠቅሷት የሚለው ወንድሞች እስቲ ተገባበዙና ከሶስታችሁ ቀጥሉ። ዮሐዴ እና ሁለት ናቱ። ፕሮግራም መምራት ላይ ጎበዝ ነኝ እንደምታውቁት። ቀጥሉ እንጂ።
የቀደሙኝ ስላሉ እነሱ ይቀጥሉ።
እሺ
ቀጥል። እኔ እኮ እድሉን እየሰጠሁ ነው። ማይኩን እየላኩልህ አይደል እንዴ?
አይ ታላቅ ይቅደም፣ ዮሐዴ ይቅደም፣ ታላቅ ይቅደም።
እሺ።
አራራ እኔ ታላቅ በምን እንትኑ አይ ናቱ ሁለታችሁ ከሁለታችሁ አንዳችሁ እኔ የሆነች እንትንም ይዣለሁ።
ቀጥል ዮሐዴ። ቀጥልና ከዛ ነው እንዴ? እሺ።
50 ዓመት ደርሳል ብሎ ነው እንዴ? ዮሐዴ?
እሺ ናቱ ቀጥል።
ከጌታ ጋር ያላትን ናቱ ቀጥልሽ።
ዲያቆን ናቱ ሳይሆን ናትሻ ቀጥልና ከዛን ናቱ እንትን ይለዋል።
እሺ ምናልባት እኔ ባጭሩ ለማለት ያህል ያው ዓላማውም የመነሻውን protest ማድረጋ መቃወም ስለሆነ ያው በዛው protest በማድረጉ ስለሰነበተ ሊሆን ይችላል ብቻ የሚለውን ነገር እዛው እፍና አድርጎ የሄደው። To be honest የወጡበትም ዓላማ፣ protest የሚያደርጉበት ዓላማ ከኦርቶዶክስ አለመሆኑ ያው ይታወቃል። በነገራችን ላይ ፕሮቴስታንት የወጣው ከሌሎች ተቋማት ከካቶሊክ እንደሆነ ይታወቃል። ስለዚህ protest ባደረጉበት ነገር እዛው ጸንተው መቅረታቸውን የሚያሳይ ነው። አንድ እሱን ማየት እንችላለን። በነገራችን ላይ አንድ የፕሮቴስታንት scholar አለ። ምናልባት ይሄ N.T. Wright የሚባል ሰምታችሁታል? እነ መኩዬ N.T. Wright የሚባል New Testament one of the popular ማለት ነው በፕሮቴስታንት context በጣም N.T. Wright ይባላል። New Testament theology ዎችን በጣም የሚጽፍ ሰው ነው እና አንዱ Pauline የሚባለው ቴዎሎጂ በፕሮቴስታንት misunderstand ተደርጓል ብሎ በጣም የሚሞግት ነው። N.T. Wright ይባላል። በተለይ የጳውሎስ ላይ ነው ብዙዎቹ የሳቱት ብለው የሚሞግት ነው እና አንዱ በተለይ በሮሜ በገላትያ መጽሐፍ ላይም በጣም የጻፈ ሰው ነው እና እሱ ራሱ አሁን ወደ እንትኑ እየመጣ ነው፣ ወደ ኦርቶዶክሳዊ አስተምሮ በጣም እየሞገተ ያለ ነው። እንግዲህ ታሪክም ያው አንባቢም ስለሆነና ለምንድን ነው ያሉት ባለፈው ልደትም ከማን ጋር ነው debate ሲገባ አንስቶበታል እና በተለይ ይሄ የአይሁድን ሕግ ወይም ጳውሎስ ሕግ የሕግ ስራ እያለ የሚጠቅሰውንና መልካም ስራን ስለሚምታታባቸው ብዙ ጊዜ ከመልካም ስራም ጋር ለጽድቅ ወይም እንደዚህ አድርጌ ላቅርበው በቀላሉ ማለት ነው። አሁን ለምሳሌ ከኛ መካከል ብዙዎቻችሁ በትምህርት ተቋማት አልፈናል። እንግዲህ ከምንም ከትንሿም ጀምሮ ይሁን ከሰርተፊኬትም ይሁን ከምን አልፈናል አይደለ? በትምህርት ስርዓት ውስጥ ያለፍን ሰዎች ሰርተፊኬት ሲሰጠን ምንድን ነው የምትለው እንትኗ ላይ ከታች አይታችሁ እንደሆነ ሰርተፊኬቱ ላይ certified by ወይም approved by፣ recognized by የሆነ ነገር ተቋም ይላል አይደል? ወይ recognition ወይም approval ወይም ሰርቲፊኬት ይሰጣል። Certified by somebody ምናምን ተብሎ ወይ በ institution ይቀማል ማለት ነው። ለምሳሌ አሁን አንድ ሰው አዲስ አበባ ዩኒቨርሲቲ ወይም ለምሳሌ እዚህ በቅድስት ስላሴ የተማረ ከሆነ ቅድስት ስላሴ certified by በቅድስት ስላሴ ዩኒቨርሲቲ ይባላል። Justification እንደዛ ነው። By the way አንድምታው በመጽሐፍ ቅዱስ አይቶ እግዚአብሔር መዝኖንም justify ያደርጋል ማለት ነው። Justified by ምን ማለት ነው? Justified by Trinity ማለት ነው። የእግዚአብሔር ፊት በቅንነት መሄዳችንን፣ በእውነት መሄዳችንን፣ በትህትና መሄዳችንን፣ በመልካም ስራ የተባለው መትጋታችንን አይቶ finally በማቴዎስ 24 እና 25 እንደተባለው ማለት እናንተ ብሩካን ሲል በቃ you are already justified ተብለ ማለት justification በነገራችን ላይ which is process የምንለው ለዚህ ነው። ድነን እስከ መጨረሻው ድረስ ድህነታችንን እንፈጽማለን የምንለው justified፣ certified፣ approval እስክንሆን፣ recognized እስክንደረግ ድረስ የሚሄድ process ነው ስለምንል ነው። ስለዚህ ጽድቅ በጥምቀት ተጀምሮ በእግዚአብሔር በቅድስት ሥላሴ አማናዊ ምስክርነት የሚጨርስ ነገር ነው። Certify እስከምንሆንበት ድረስ ጽድቅን እየፈጸም ነው የምንሄደው ነው ማለት። ስለዚህ አሁን ብቻ የሚሉት ለተቃውሞ ጀመሩት። ሲያዩት፣ ሲመዝኑት፣ ሲፈትሹት historically ም ብዙ ነገሩን እያዩ ሲመጡ ግን ከእንትኑ ጎደለ ማለት ነው። ምክንያቱም አሁን ሰሞኑ ራሱ አንድ እኔ ድሮ እንኳን ፕሮቴስታንት ቤት የማውቀው ማን ነው ጥላውን የሚባል ወንድም ኤፍሬም ባለ ጊዜ ራሱ እንትን ብሎ ታይቻለሁኝ። ሐዋርያ ቅዱስ ጳውሎስ የእምነት ብቻ አስተማሪ ነው ብሎ ደፍሮ claim አድርጓል። እና የእምነት ብቻ አስተማሪ ሐዋርያ ጳውሎስ በፍጹም እምነት ብቻ ብሎ አላስተማርም በነገራችን እና እሱን እንደዛ አድርጎ claim ግን እኛ ማለታችን የሚሰራ እምነት ነው ደግሞ ብለው ሌላ terminology ለማሻሻል ተጠቅመውበታል። የሚሰራ እምነት ነው። So የሚሰራ እምነት ከሆነ ከስራ አይነጠልም ማለት ነው። አብሮ የሚሄድ ነገር ነው ማለት ነው። እምነትና ስራ የአንድ ሳንቲም ሁለት ገጽታ እስከ ማለት ድረስ የሚሄድ እንደሆነ በአንድ በኩል ይናገራል። Finally አንዳንዴ ምናልባት ይህን ጠይቀን እንደ ጥያቄ ላቅርበውና እምንድነው በእምነት ነው፣ የሚፈረድብን በስራ ነው። ይህንን እንኳን እንዴት ነው የሚያስታርቁት? ሰው በእምነቱ ይድናል ይሉና ከዛ በስራ ነው ታዲያ የሚፈረድበት። Finally ለምን እምነቱ አልተጠየቅም? ስራ ለምን ተጠየቀ ከተባለ ሁል ጊዜ እምነትና ስራ፣ እምነትና መታዘዝ የማይነጣጠሉ ስለሆኑ የዕብራውያን ጸሐፊ ቅዱስ ጳውሎስ እንደውም ብርሃነ ዓለም እኮ በደንብ አድርጎ የሚያስቀምጥልን ምኑን ነው? ስላላመኑ ይላቸውና ወደ ተስፋይቱ ምድር ወደ ረፍቴ አይገቡም አልኳቸው ይልና እዛው ላይ አለማመናቸውን የሚከስበት ቦታ ላይ ምን ብሎ ነው የሚናገረው? ብርሃነ ዓለም ቅዱስ ጳውሎስ ስላልታዘዙ ይላል። የእግዚአብሔርን ቃል እምነትና መታዘዝን እንኳን ነጣጥሎ አላስቀመጠውም እና ቅዱሱ መጽሐፍ በብቻ ያው እንግዲህ ብቻ የሚባል ከባድ መቅሰፍት አለ። ምናልባት ይሄ እንትኑ protest የማድረግ አባዜ ይመስለኛል እንደዛ።
ቃሎት ያሰማልን አቱሻ፣ እግዜር ይስጥልን። በጣም እናመሰግናለን። አሪፍ አሪፍ ሀሳቦች ነው ያነሳው። እግዜር ይስጥልን። የገባ ሰው ስላለ ጊዜ ለመቆጠብ ያክል እያስተናገድን እንሂድ አይደለ ጋዲ?
Yeah, I think that's better። አዎ maybe ፕሮቴስታንት መስሎኝ ነው የሳብኩት። I think so።
አዎ ስስቡ አይቼ
ወይ ተቀበለው ተው እስኪ።
ተቀበል ሌላ ሆነ በለኝ።
የፈጠነ እንትን አለ። እንቀንስ መሰለኝ፣ ስብስብ እንቀንስ መሰለኝ።
እሺ የምትችሉ ግቡ ላኩና
አይ ስብስብ እንቀንስ መሰለኝ።
ከበዳ
አዎ ትንሽ ይህ ጀማ አንድ ቤት ውስጥ ከተሰባሰበ ቆየ። አንተ ጌታ።
ትንሽ እሺ፣ የምትችሉ ላኩ። እምነት ብቻ ለድህነት ያስፈልጋል የምትሉ ሰዎች ካላችሁ መላክ ትችላላችሁ። ዮሐዴ ስራ ላይ ነው። Okay ይቅርታ። ናቱ ዲያቆን ብቻ የምትለዋን ቃል አያይዘ ቀጥል።
እሺ ትንሽ ተቆራርጦ ነበር። አንዴ ድገምልኝ።
አድርጋችሁ ስሙ። ጥያቄውን በደንብ ከሰማችሁ ናቱ ሲያብራራልን ትረዱታላችሁ። እምነት ብቻ ይላሉ እና አስቀድሞ ብቻ የሚለውን ለምሳሌ መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም እያለ ይቀጥላል እና እውነተኛ አምላክ ብቻ ብሎ ከጣዖታት ይለያል። ብቻ ለዓላማ እዛ ክፍል ላይ እናገኛታለን፣ ለመለየት ማለት ነው። ልክ እንዲሁ እንደ ምሳሌ ነው ይህን የጠቀስኩት። ልክ እንዲሁ ሰዎች እምነት ብቻ ይሉና አይ እምነት ብቻ ስንል ይላሉ አሁን አሁን የመጣ ነው ጥምቀትን አያገልም የሚሉ አሉ እናውቃቸው። በተጨማሪ አሁን ደግሞ አይ ጥምቀትንም አያገልም ስራንም አያገልም የሚሉ አሉ። አልፈው ተርፈው በእኛ ውስጥም ምናምን ነገር እምነት ብቻ እመን ብቻ እንደዚህ ይሉና አይ በእምነት ስለማረገው ነው እምነት ብቻ ያልኩት ይላሉ። ብቻ የምትለው ቃል ግን እስከምናውቀው ድረስ የሆነን ነገር ከሆነ ነገር ለመለየት የምትውል ነች። ለምሳሌ እዚህ ጋር ኢዮብ ብቻ ነው ያለው ካልኩኝ ሌሎች አሉ ተብሎ ከሚጠራላቸው ለየውና እነሱ የሉም ኢዮብ ብቻ አለ አልኩ እንደማለት ነው። እና ብቻ የምትለዋን መነጠያ ቃል ተጠቅመው ግን የሚነጠል የለም የሚል ክርክር ማንሳት እንዴት ይታያል? ስራም አይነጠልም፣ ጥምቀትም አይነጠልም፣ ስጋና ደሙም አይነጠልም ይሉና ግን እምነት ብቻ ይላሉና ይሄ ከምን አንጻር ነው ስህተት የሚሆነው የሚለውን ቀጥል ናቱ።
እሺ ድምፄ ይሰማል ብዬ አስባለሁ።
እንዴት ናችሁ? በድጋሚ ሁላችሁንም ቃለ ሕይወት ያሰማልን ወንድሞች። እና ብዙ ስለተባለ በዚህ ጉዳይ በቃ አጠር አድርጌ ይሄ ብቻ ከሚለው አንጻር ምን ለመናገር እፈልጋለሁ። በዚህ በ modern church history ወይም ደግሞ አሁን በዚህ በተሃድሶ በምንለው ወይም በነ ሉተርም ይሁን ከዛ በኋላ ብቻ ይሄ እምነት ብቻ የሚለው ነገር የሚረዱበት መንገድ አለ። እያንዳንዱ ከአንዱ reformer ወይም ከአንዱ ሀዳሲ ወደ ሌላው ሀዳሲ ስንሄድ በትርጉም ቢለያዩም ግን የመጀመሪያው coin የተደረገው ቃሉ ራሱ ይሄ ብቻ የሚለው ሉተር እንትን ሲለው አዲስ ኪዳንን ወደ ጀርመን ቋንቋ በሚተረጉምበት ጊዜ ተርጉሟል። ከዛ በኋላ ግን ብቻ የሚለውን የጨመረው እሱ ነው። የመጀመሪያው ቃሉ ራሱ የተገኘው። ስለዚህ ቃሉ ከሀዳሲያኑ ጋር የሚስማማ ትርጉም ይኖረዋል ማለት ነው። ከራሳቸው ሀሳብ ጋር፣ ከመጽሐፍ ቅዱሱ ጋር ሳይሆን ከራሳቸው ሀሳብ ጋር የሚስማማ ወይም ደግሞ ለእነሱ መሄድ እንዳለበት ያስኬዱታል ማለት ነው። አሁን ብቻ ይሉና ግን ምስጢራትን ያስወግዳሉ። ምንድነው? ሐዋርያው ቅዱስ ጳውሎስ በጣም በተደጋጋሚ በገላትያንም በዕብራውያንም ይህ እነዚህ መልእክታትን ሲጽፍ focus የሚያደርገው ምንድን ነው? የሕግ ስራን ይዘው በዛ መዳን እንችላለን ከሚሉና የክርስቶስን ጸጋ ከሚያጣጥሉ ወገን ጋር እያነጻጸረ ስለሚጽፍ እምነትን በጣም boldly ይጽፈዋል። ምክንያቱም የሕግ ስራ ድህነትን ስለማያስገኝ ማለት ነው። ያ ማለት ግን የወንጌል ስራ ወይ ደግሞ የአዲሱን ስራ መልካም ስራን የሚያስወግድ አይደለም። አንድ ሁለተኛ ደግሞ መዳናችንን የምናገኘው መዳናችን complete የሚሆነው ከጅምሩ በምድር በሩጫ እስካለን complete የሚሆነው አንድ ሰው ድኗል ወይም ደግሞ በጸጋው ድነናል ለማለት ምስጢራት ግዴታ ያስፈልጋሉ። ይህንንም ሐዋርያው ቅዱስ ጳውሎስ በተደጋጋሚ ይጽፋል ማለት ነው። ስለዚህ ብቻ ሲሉ ምን እያሉ ነው? ብቻ የሚለውን ቃል ሲጠቀሙ ድህነታችን ከምስጢራቱም፣ ልብ በሉ፣ ከምስጢራቱም በፊት እንደገና ይሄ አሁን ቅድም ኢዮብ እንዳለው አሁን ምን ማለት ጀምረዋል? መልካም ስራ ምናምን እያሉ ከዛ ሁሉ በፊት ከምስጢራቱም በፊት ከምንም በፊት በእምነቱ ብቻ አንድ ሰው ሲያምን ድኗል ብሎ ያምናሉ። ይህ በሁለት ከፍለን እንየው። በሁለት ለምሳሌ በካልቪን idea ወይም ደግሞ በካልቪን ቴዎሎጂ እና ከዛ ደግሞ በነ ሉተር side ያለውን ቴዎሎጂ ደግሞ እንየው ማለት ነው። ለምሳሌ ድህነት ከዳግም መወለድ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 3 አስተምሮናል አደለ? አንድ ሰው በቃ ዳነ ለመባል ዳግም መወለድ አለበት ግዴታ። ለመዳን ዳግም መወለድ አንድ ሰው አለበት። ከዛን ቲቶ ላይ ሐዋርያ ቅዱስ ጳውሎስ ሲጽፍልን ዳግም የተወለድነው በመታጠብና በውሃ መታጠብና ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን ብሏል። ይሄ regeneration ነው፣ ዳግም ልደት። አሁን ምን አይነት ነገር ይመጣል? ይሄ እምነት ብቻ ምን አይነት መዘዝ ይዞ ይመጣል መሰላችሁ? በነ ካልቪን side ስታዩት ማለት ነው። ይሄ የካልቪንን ቴዎሎጂ የሚያቀነቅኑ ምን አይነት ነገር ይናገራሉ? ዳግም ሰው የሚወለደው ከማመኑ በፊት ነው ይላሉ። የካልቪን commentary on John ላይ፣ የዮሐንስ ወንጌል commentary ው ላይ ቀጥታ የተናገረው ምንድን ነው? እምነት እንደውም አንድ ሰው ዳግም ከተወለደ በኋላ fruit ኡ ነው ብሎ ይናገራል። ስለዚህ በነ ካልቪን side አሁን ሰው ዳግም የሚወለደው መቼ ነው? ከማመኑ በፊት ነው። ዳግም ከተወለደ በኋላ ነው ማመን የሚችለው የሚል አይነት ምልከታን ያመጣባቸዋል ማለት ነው። እምነት ብቻ ሲሉ even ይኸው ከድህነቱ ራሱ ከእምነቱ በፊት ራሱ ድህነትን ይህ ሰው ያገኛል ማለት ነው። መዳንን ከዳግም መወለድ ለይተን ስለማናየው ማለት ነው። Okay፣ የመዳን አንዱ አካል ነው። ስለዚህ ምስጢራትንም ከማስወገድ የበለጠ አንዳንድ ቴዎሎጂ፣ ይሄ የፕሮቴስታንቱን ቴዎሎጂ ስናየው ደግሞ ጭራሽ እምነትን ብቻ ራሱ የሚያስወግድ ነገር ሆኖ እናየዋለን ማለት ነው። ስለዚህ ፕሮቴስታንቶች አሁን እምነት ብቻ ሲሉ ምንን እያስወገዱ ነው ማለት ነው? ዳግም መወለጃውን እያስወገዱ ነው። ሰው ዳግም ከመወለዱ በፊት ምን ይላሉ? በእምነት ብቻ ያንን መዳን fully ያገኛል ብለው ያምናሉ ማለት ነው። ስለዚህ ዳግም መወለጃው የለም፣ ግን እነሱ ያው በእምነቱ ብቻ ዳግም ይወለዳል ብለው ያምናሉ። አንዳንዶቹ ደግሞ እንዳልኳቸው እንደነ ካልቪን አይነቶቹ ደግሞ ከእምነቱም በፊት ነው ዳግም የሚወለዱት ብለው ደግሞ ያምናሉ። ስለዚህ መልካም ስራም እንደገና ደግሞ በነገራችን ላይ ከዚህ በፊት ተብሎ ይሆናል ዮባ ብላችሁት አንስታችሁት ሊሆን ይችላል፣ አላቅም፣ መድገም ከሆነብኝ። መልካም ስራ በመልካም ስራ ማንም በመልካም ስራው ይድናል ብለን አናምንም። By the way initially በመጀመሪያ ይድናል ብለን አናምንም። እንደዛ ቢቻል ኖሮ የቀደሙት ፓትርያርክ የሚባሉት ወይ ደግሞ የቤተክርስቲያን አባቶች የሚባሉት በብሉይ ኪዳን የነበሩት እንደነሱ የጾመ የለም፣ እንደነሱ የጸለየ የለም፣ እንደነሱ የሰገደ የለም። Okay፣ በዛ ይድኑ ነበር። ሰው አይዳንም። Okay፣ ሰው ዝም ብሎ አንድ ሰው ዳነ ወይም ያንን ድነቱን አገኘ ለመባል ግዴታ ምን ማለት አለበት? Faith ያስፈልገዋል፣ እምነት ያስፈልገዋል፣ ከዛ ምስጢራቱን ያስፈልገዋል። ከዛ ተለይቶ የሚታዩ አይደሉም ማለት ነው። እና አንዳንድ እነ Saint Basil ን ሲጠቅሱ እናያለን።
አምብሮሲያስተርንም ይጠቅሳሉ። ለምሳሌ እነሱ faith alone ሲሉ ከምን አንጻር ነው እያሉ ያሉት? ከህግ ስራው አንጻር ነው እየተናገሩ ያሉት ማለት ነው። Okay፣ ከህግ ስራው አንጻር እንደዚህ አይነት ቃላት ውስጥ እናገኛለን ማለት ነው። ስለዚህ እነሱ ግን አሁን ላይ ፕሮቴስታንቶች እምነት ብቻ ሲሉ ይኸው መወለጃውም የለም፣ እንደገና ደግሞ መጽደቂያውም የለም፣ ምንም የለም። ሰው ያንን ሁሉ ያገኛል፣ preserve ያደርጋል፣ ያንን በእጁ ያገኛል፣ መዳኑን ያንን ያገኛል። ከዛ በኋላ ግን ያሉት ነገሮች valuable ናቸው፣ በቃ ጥቅም አልባ ናቸው። Sorry፣ ጥቅም አልባ ናቸው ወደሚል ትምህርት ይወስዳል ማለት ነው። Thank you። ያው ተብሎ ከሆነ አላውቅም፣ አርፍጄ ስለመጣሁ።
ችግር የለውም ናቱሻይ፣ አሪፍ ነው። ቃለ ሕይወት ያሰማልን፣ እግዜር ይስጥልን። እናመሰግናለን። ዮሐዴ ከጨረስክ mic አብራ፣ ካልጨረስክ ጋዲ የገባውን ሰው አስተናግዶ ተመልሶ መጥቷል። ላኩ። እሺ ሁላችሁም የምትፈልጉ እምነት ብቻ ነው እምነታችን የምትሉ ካላችሁ ላኩ። Tap tap እየተደረገ አይደለም፣ tap tap አድርጉ። ጋዲ ቀጥል።
እጃችሁን አሰሩ ታች ያላችሁ ሰዎች፣ ቃለ ሕይወት ያሰማልን ሁላችሁም። ዊንተር የሚል username፣ ዊንተር or ዊንተር።
ሰላም፣ እንዴት ናችሁ?
ድምፅን እንዲሁ ሰማ ክርስቲያን መሰልከኝ። ኦርቶዶክስ ነህ?
አዎ፣ ሁላችሁ ምን
እዮባ እኔ ራሱ ከአንተ ጋር ቪዲዮ አብርቼ ግንባሬን በመጣ። እሺ ወንድማችን ምን ጥያቄ ኖሮ ነው ከርዕሱ ጋር ወይስ?
አዎ፣ ከርዕሱ ጋር ጥያቄ ኖሮኝ ነው።
እሺ ጥያቄን አቅርብና maybe
ካጠፋው ይቅርታ እንግዲህ መውጣት እችላለሁ።
አረ ችግር የለውም፣ ችግር የለውም፣ አረ ችግር የለውም።
እሺ፣ አመሰግናለሁ። ጥያቄ ምንድነው? ያው ሀሳባችሁን እየሰማው ነበረ። አሻሚ ነገሮች እየመጡብኝ እነሱን ግልጽ ቢሆኑልኝ ከሚል ነው፣ ለሌላውም ጭምር ቢሆን የሚል ነው። አሁን ዲያቆን ሲያቀርበው ነበር የተወሰነ ወደ መጨረሻ አካባቢ። አሁን ስራ የሚለውን በሁለት ነገር ይለያል ወይ? ሰው ሰርቶ ነው መዳንን የሚያገኘው ወይ ደግሞ የዳነ ሰው ስራዎችን ማስቀጠል አለበት የሚለው እሱ ላይ ግልጽ ቢሆን። ምንድን ነው እንደ መጽሐፍ ቅዱስ ብሉይ ኪዳን አጠቃላይ ማለት ያው የአዲስ ኪዳን የክርስቶስን መምጣት ለክርስቶስ መምጣት ጥላ ነበረ። ያው በተረዳሁት ልክ ነው የማወራው። እንግዲህ እናንተ የበለጠ ታብራሩታላችሁ። ይሰማል አይደል?
ይሰማል ይሰማል ወንድማችን። እስካሁን ካልከው point ላይ ይመስለኛል ዋናው ጥያቄ ለመዳን ነው የምንሰራው ወይስ የዳነ ሰው ነው የሚሰራው ነው አይደል?
አዎ፣ ስራዎቹ አሁን ብዙ ጊዜ ስትወያዩበት እሰማለሁኝ እና ስራዎቹ እነዚህ አሁን ጥምቀት፣ ቅዱስ ቁርባን እና የመሳሰሉት ያው የዳነ ሰው
እነሱ ስራ አይደሉም። እነሱ ስራ አይደሉም። ችግር የለውም። መልሱን ስንመልስ አሁን ከቅድም ጀምሮ ስላልሰማ ነው።
የዳነ ሰው ማለት አንድ ክርስቶስን የተቀበለ ሰው አብሮ ግድ ሊኖራቸው የሚገባ ነው እና ቅድም ወደ ጀመርኩት ሲሄድ በብሉይ ኪዳን ያው የክርስቶስን መምጣት ጥላ ነበረ። ሙሴ በሲና በረሃ
ምንድን ነው maybe ሀሳቡ ላይ እንዳይንዛዛብን።
ሙሴ በሲና በረሃ እስራኤላኖችን ይዞ ሲወጣ
እሺ።
ልጨርስ፣ ይሰማል?
እሱ ምንድን ነው ሀሳብ? አይ እንትን እንዳይንዛዛ ብዬ ነው። አሁን የመጀመሪያውን ጥያቄን ይዤዋለሁ። ሁለተኛው ምንድን ነው? አሁን ብሉይ ኪዳን ማንሳት የፈለግከው?
እሺ እሺ፣ አጠር አድርጌ ነው በአጭሩ ነው የሚሄደው። ለምሳሌ እነዛ እስራኤላኖች በደል በድለው የእባብ እየነደፋቸው ሲሞቱ ያን በንጹህ ነሐስ የተሰራ እባብ ተሰቅሎ እሱን ሲያዩ ይድኑ ነበረ።
እሺ።
ያ ድህነት የክርስቶስ መስቀል ላይ በሰራልን ስራ ጋር ሰው የመስቀሉን ስራ ሲያስብ ድህነቱን ያገኛል። ያ ድህነት ካገኘ በኋላ ግን አንድ ክርስቲያን በጥምቀትም ያው ሮሜ 6 ላይ እንደተቀመጠው ወደ ውሃ ውስጥ ገብተን ስንወጣ ያለውን እና ክርስቶስን መስለን ስንኖር እነዛን ስራዎች መስራት ግዴታ አለን። እኛ እንደ ክርስቲያን እንደ ኦርቶዶክስ ግን አብዛኝ ጊዜ ምንድን ነው እያደረግን ያለ ነው? ሰርተን ይህንን ጽድቅ እንደምናገኘው እናስባለን ብዙ ጊዜ እና ይሄ እንዴት ይታሰባል ነው።
እሺ አንዴ ቆይ አንዴ ቆይ እዚህ ጋር ለያዝህና
እሺ።
ክርስቲያን ነህ አይደል? ኦርቶዶክስ ነህ?
አዎ።
ትክክለኛ ነው ይህን ነገር ኦርቶዶክስ መሆንህን ወይስ ወደ ጥያቄና መልስ ነገር ኦርቶዶክስ መሆንህን ለማረጋገጥ እኛ እያልክ የ church ቿን misrepresent አድርገህ እያወራ ስለሆነ ኦርቶዶክስ ነኝ ካልክ እኔ ችግር የለውም አላፋጥጥህም። ተሳስተህ ከሆነም ደግሞ ይህንን አሁን የተሳሳተ አመለካከትህን ከምን አንጻር ነው የሚለውን ነገር አሁን ለምሳሌ ህዝበ እስራኤል ከግብፅ ባርነት መውጣትና አሁን ለምሳሌ ከአዲስ ኪዳን ነገረ ድነት ጋር ያለውን ነገርም አብራርተን እነግርሃለን። በቃ ችግር የለውም። Mic mute አድርግና።